ዘንድሮ አንዱን ስንለው አንዱ፣ አንዱን ስንለው አንዱ፣ ማረፍ አልቻልንም እኮ፣ ጨጓራችን ተቃጠለ በሀይሚና በብሩኬ። እንዴ እነዚህ ሰዎች ግን ምንድን ነው ሰውን ተነስተው ከመሬት በቃ ክፉ ነገር እንድንናገር የሚያደርጉን? ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ ዛሬ አይታችሁታል። ይሄ ፓስታ ቋም ሰውዬ ከዛ ፓስታ ቋም ላይ በቃ ተነቀስኩ ምናምን እያለ መጥቷል ማለት ነው። መጀመሪያ ሰውነትን አደልብ። መጀመሪያ የሰውነት መጠንከር አለበት። ለንቅሳት ደንደን ያለ ሰውነት ያስፈልጋል። ግን ከዛ በፊት አሹ የሚባለው ሰውዬ ለሀይሚ ፍቅር ያለው አይመስለኝም። እኔ አሁን አሁን ስረዳው community ውን እየገባው እያየው ነበር እና ሀይሚና ብሩኬን ይፖስታል፣ እናጣምራቸው፣ እናጋባቸው ምናምን ይላልና ፎቶ ከሱ ቤት ስለታየ ብቻ ፍቅር አለው ማለት አይደለም። እንግዲህ ፈጣሪ ነው የሚያውቀው የልቡን። ምናልባት ሀይሚን ሊያስባት ይችላል በልቡ፣ ግን ደግሞ ሚዲያ ላይ ወጥቶ የተናገረው ነገር የለም ማለት። መልካም እንግዲህ ዛሬ ፈርታ ነው መሰል በሁለቱም የሰራችው ቪዲዮ። ያው ፈርቱናን አይታችኋታል እንግዲህ ለቀምቅም አድርጋ ሁሉን ነገር ደልታለች። ከዛ መልካም ያንን አይታ ስለፈራች ሀይሜ ብሩኬ ብቻ ነች፣ ሀይሜ ብሩኬ ብቻ ነች አለች። እና የብሩኬ ብቻ መሆኗን ካወቅሽ አንቺ ምንድን ነው ሄደሽ የተዘጋ ዶሴ ከፍተሽ ነገርን ለማበጣበጥ ሞክረሽ ነበር። እውነት ለመናገር ልጁ አሹ በቃ አፈቀርኳት ብሎ ወጥቶ እንዲናገር ነበረ ስትገፋፊውና ስትነካኪው ነበር አይደል? ይሄ ምንም የሚካድ ነገር አይደለም። እና ሀይሚና ብሩኬን እንደምትወጃቸው አውቃለሁ። የምትወጃቸው ከሆነ ደግሞ በመካከላቸው ምንም አይነት ነገር መጥፎ ነገር እንዲፈጠር የማትፈልጊ ከሆነ ድጋሜ እንደዚህ አይነት ነገር አታድርጊ። በቃ አረፊ። እና እንግዲህ ይሄ ሰውዬ ደግሞ ዛሬ ተነቀስኩ እያለ በእስክርቢቶ ተለቃለቀና ደረቱን። እኔ ግርም ያለኝና ያሳቀኝ ምን እንደሆን ታውቃላችሁ? ነቃሾ ሰውዬ ማለቱ አቤት mood mood ሰራብን ማለት ነው። ማለት ይሄ እሩ ሲያደርገው ነበር የነቀሰ ለማስመሰል ማለት ነው። ድምፁን እር እያደረገው ነበር። እና በቃ በሱ ቤት እኮ mood መያዙ ነው በእኛ ላይ እናንተ mood ገዳዶች። ይልቅስ ለሰው የሚያስተምር ነገር ይሄ ደግሞ ንቅሳት ቤትን ማስተዋወቅ ከፈለክ በዚህ አይነት መልኩ አይደለም፣ በውሸት አይደለም። እና የሚያስተምር ነገር ስሩ እንዴ! ምንድን ነው ወይም የምትሰሩት ቪዲዮ አያስተምር ወይም የምትለቁት ነገር ትምህርት አንወስድበት፣ ትውልድን የሚያበላሽ ሲጀመር ማለት ነው። እንግዲህ ይሄ ሰውዬ ብሩኬ እንዲህ አድርጎ ብሩኬ እህቱ ብሩኬ ምንትሴ ቅጥርሴ ነው የሚለውን እሱ ያለውን ስንቱን ሊያዘው ስንቱን ይዤ ስንቱን ልጨብጠው። ዛሬማ ከአንደበቱ ብሩኬ አልጠፋለና ለምን አትመጣም ግን? ብሩኬ ካለበት ብትመጣ እኮ ያስተናግዳል በደንብ አድርጎ። ዝም ብለህ ከዛው በቃ ቦታውን ሳትለቅ አስሬ ብሩኬ ብሩኬ አትበል ማለት ነው። ብሩኬ በዚህ አጋጣሚ አውርቶ አደር አይደለም ሰርቶ አደር ጀግና ወንድ ነው እና እንዳንተ ወጥቶ የሰውን ሚስት አይመኝም፣ የሰውን ፍቅረኛ አፈቀርኩሽ አይልም። እሱ የሚወዳትን ሴት ስንት ነገር እያላችሁ እንኳን ምንም ነገር የማይተነፍስ በጣም አድናቂው ነኝ። ምንም አይነት ነገር አይተነፍስም፣ አይናገርም። ነገሮችን በዝምታ ነው የሚያልፋቸውና ያሳዝነኛልም፣ አደንቀዋለሁም ብሩኬን የምር። እና ብሩኬን ለቀቅ አድርገው ማለት ነው። ሀይሚን ደግሞ መመኘት መብት ነው፣ ግን ማግኘት የማይታሰብ ነገር ነው። አገኝሻለሁ ምናምን ምናምን እያለ ፎከረ ዛሬ። ብሩኬ ቤት ስለገዛ ምንድን ነው እንደዚህ ያቃጠላችሁ? ብሩኬ እኮ ሰርቶ ነው እኮ ቤት የገዛው አይደለ እንዴ? እንዴ ምን ነው እሱ በገዛው ቤት እንኑር አላችሁ? ምንድን ነው ስራችሁ እናንተ ሰዎች? ኧረ ተው ክፉ ነገር እንድንነጋገር አታድርጉን። ተው ግን በጣም እያናደዳችሁን ነው እንዴ። በደካማ ጎናችን እየመጡ እኮ መከራችን አበሉን። ቤተሰብ የምሬን እኮ ነው። እንግዲህ ሀይሚና ብሩኬን የሚንነካብን አንወድም አይደለ? እነሱ ደግሞ ሀይሚና ብሩኬን እየነኩ በጣም እያስቸገሩን ነው። እና እንግዲህ ፍቅር ያሸንፋል። ብሩኬ ቤት ቢገዛላትም መኪና ቢገዛላትም እኔ ደግሞ ከልቤ ነው የምወዳት አለ። ወይኔ እናቴ። በመጀመሪያ ደረጃ ራስን ማቋቋም ጀምር። በደንብ ለሰው የሚያስተምር ስራ ስራ። ሲቀጥል ደግሞ ብሩኬ ከቤተሰብ ወስዶ አይደለም የገዛላት ቤት በራሱ ሰርቶ ነው። እኔ እኮ ከቤተሰብ ወስጄ መግዛት እችላለሁ አለ። ብሩኬ መቼ ከቤተሰብ ወስዶ ሲገዛ ይኸውና ነው። በራሱ እኮ ነው ሰርቶ ነው እኮ በላቡን የገዛላት አይደለ? እና ፍቅር ያሸንፋል ለምትለው ደግሞ ፍቅር ማሸንፎ ነው እኮ ብሩኬ ሀይሚን የመሰለች ቆንጆ ያገኘው። እንዳንተ የሰውን ሚስት አፈቀርኩሽ ምናምን ወደድኩሽ ምናምን ብሎ አይደለም ዘሎ አይደለም ያገኛት።
እኔ የምለው እናፈቅራለን የምትሉ ሰዎች፣ አፍቃሪ ነን የምትሉ ሰዎች ፍቅርን እኔ አልቃወምም። ፍቅር እኮ ጥሩ ነገር ነው። ግን ለወደፊት ህይወት የላችሁም? ወደፊት አላማ የላችሁም እንዴ? ወደፊት እኮ አፍቃሪ ትመጣለች፣ እሴት ትመጣለች፣ ትወልዳላችሁ፣ ታገባላችሁ። ይሄ ቪዲዮ እንግዲህ ይቀመጥና ከዛ ወይ ሚስት ወልዳ ልጅ ሲያየው እንዴ አባት አንተ ነበርክ እንዴ እችን ልጅ አፈቅራታለሁ ስትል የነበረው አንተ ነበርክ ምናምን፣ ሚስትህም ደግሞ እንዴ ጉድ ፈላ፣ እንደዚህ አይነት ዘልዛላ ወንድ ነበር እንዴ ውይ ምናምን በቃ የሆነ። ኧረ ውድ ቤተሰብ በጣም ይቅርታ፣ እኔ ምን ልበል ግራ ገባኝ እኮ ስለዚህ ሰውዬ ማለት ነው። እና ለወደፊት ለምትመጣው ሚስታችሁ ፍቅረኛችሁ ክብር ይኖራችሁ እሺ። እንዴ ገና ዩቲዩብ እንሰራለን ብላችሁ ራሳችሁን አታርክሱ ከዚህ ጋር፣ የምሬን ነው። እና ይሄ ሰውዬ ቢጠነቀቅ ኡፍ፣ እንደው በምን አግኝቼ ልንገረው? አበዛው በጣም፣ የምር በጣም አበዛው። እና ምንድን ነው ልጅቷ ራሱ እኮ በጣም እየተጨናነቀች ነው ይመስለኛል። ማርያምን እንዴ ስማችሁ በየቦታው ዝም ብሎ ማንም ሲያነሳው የሆነ tension የምትሆኑበት ነገር አለ። እና ሀይሚዬ በስንቱ ለነገሩ እሷ ዘና ብላ ነው የምታይ። ምን እሷ እንደውም እየተዝናናች እየሳቀች ምናምን መደበሪያ ነው የምትሆናት በዚህ አጋጣሚ።